ኒካዬን ታወርድልኛለህ ምናምን ብዬ፣ ኒካማ ምንም ነገር እንዳታስቢ፣ ኒካ ያወርድልኛል ብለሽ እንዳታስቢ አለኝ። ከዛ block ተደራረግን።
እሺ፣ ብሩን ያው ሀዋላ ላክልኝ ላክልኝ ብለሽ በሰጠሽው አጋጣሚ ነው ብሩን የወሰደብሽ።
ላክልኝ ብዬ ነው የሰጠሁት። ግን እሱ ደግሞ ያኔ አብረን እንዲሆን ሂሳብም ያኔ ገብተን ነበር ወደው ተጓደኞቹ ጋር ሆነን አንድ ላይ በአካል ተገናኝተን ታስቦ ነበረ። እሱ ግን ያሰበው ጭራሽ ወስጃለሁ ካይሆን አንድ ላይ ሆነን ለምሳሌ ለሆቴል የከፈለውን፣ ለቤት ኪራይ የከፈለውን፣ ለእኔ ሙሉ ወጪ ውሃ ታይቀር አስቦ ነው በገዛ በፈቃዱ ለቤተሰቦች የላከውን፣ በራሱ ጊዜ ለእኔ ያደረገውን፣ በቃ ለኑሮ ያደረገውን አስቦ 4000 ብር አደረገው። ከዛ አይ ተሆነማ ይሄ ሀቅህ ከሆነ ችግር የለውም፣ ለእኔ 4000 ብር ምንም አይደለም ብዬ እኔ ምንም አልከነከነኝም፣ ታውኩኝ ማለት ነው። በዛን ሰዓት ወዲያውም ስራ ገባው፣ አልሐምድላ ጤናዬንም አገኘው አላ በዚህ ካሴ ብዬ በቃ ታውኩት፣ ምንም አልመሰለኝም። እሱ ለእኔ ተኔ ጋር ሆኖ ያደረገልኝን የገዛልኝን ሁሉ ለቤት ኪራይ የከፈለውን ሁሉ አስቦ ነው ይሄ የራሴ ሀቅ ነው ብሎ የወሰደው።
የራስሽን ለቤተሰብ እንዲልክልሽ የሰጠሽውን 4000 ድርሃም እሱ አብራችሁ በነበራችሁ ሰዓት የቤት ኪራይ የሚከፍለውን፣ የምትበሉትን የምትጠጡትን በአንቺ ብር አስበው አልሰጥሽም። ወንድ እኮ ነው የሚያስተዳድረው። አንቺ ሴት ሆነሽ አንቺ የቤት ኪራይ እንድትከፍይለት፣ አንቺ እንድታበዩ፣ አንቺ እንድታጠጩ ነበር የሚፈልገው።
እሱ ያናስብ እንደዛ ሲታሰብ ብሩ እዛው ደረሰ ማለት ነው። ያኔ እኔም ችግር የለም ተሆነ ደግሞ ይሄ ሀቅ አይደለም እኔ ሀቄ ነው፣ ሚስት ነው የማድረግ ግዴታ ነው ምናምን አልኩት። ምንም እሺ ሊል አልቻለም። ተጓደኞች ጋር መሆኔ ብዙ ተመካከልንበት። ከዛ መጨረሻ ላይ እኔ ይሄንን ቢመጣም አይጠቅመኝም ይሄ ሀቅ ከሆነ ብዬ ታውኩኝ ታውኩኝ። በቃ ከዛ ወዲህ ስራዬን ስራ ጀመር። በቃ ነገር አላነሳውም። ምክንያቱም እኔ ምንም ልመለስ አልፈልግም። አንደኛ ኒካዬ እንደሌለ አወቅኩኝ። ሁለተኛ ደግሞ እኔ 4000 ብር ለእኔ ምንም እንደማይጠቅመኝ አወቅኩኝ። በቃ ታውኩኝ። ከዛ ወዲህ
ጦስሽን ጥንቡሳሽን ይውሰድ። አንቺ በጣም ጀግና ሴት ነሽ። አሁንም ሰርተሽ ታገኛለሽ። 4000 ድርሃም nothing ነው።
ኧረ እኔ አልሐምዱሊላህ።
ግን በደንብ ማጣራት አለባችሁ። ሴቶች ወደ relationship ስትገቡ የሰውየውን ጀርባ ማጥናት አለባችሁ። ዝም ብላችሁ ባል መጣ ብላችሁ፣ ተገኘ ብላችሁ ዘው ብላችሁ መግባት የለባችሁ። ጦይባን አናግረሻት ታውቂያለሽ?
የምር ከእንግዲህ እንዳለ ጦይባ እኔ አናግሬት አላውቅም።
ቁጥሯ አሳለሽ?
ቁጥር የለኝም፣ ግን የቲክቶክ account አውቀዋለሁ።
ቲክቶክ account ላኪልኝ ለኔ በዋትሳፕ።
እሺ።
እሺ ሀዊ፣ ይኸው ዙምራ፣ ዙምራ አሁን ትልክልኛል። ዙምራ ሶስተኛ ሚስት ናት። አንቺ አራተኛ ነሽ። ዙምራ እኔ ሌላ ሴቶች እንዳይበሉ ትምህርት እንዲሆን እንጂ እኔ ጦሴን ጥንቡሳሴን ውሰድ ብዬ እሱ የበላብኝን 4000 ድርሃምም ሁሉን ነገር ትቼዋለሁ ብላለች። ለእሷ ያላት አንድ ልጅ ብቻ እንዳለው፣ አግብቶ እንደፈታ ኢትዮጵያ ነው እንጂ like አንቺ ደግሞ አለኝ የምትይው ጭራሽ አግብቶ እንደማያውቅ ልጅም እንደሌለው ነው አለ።
አዎ፣ እኔ ጭራሽ አግብቶ እንደማያውቅ፣ ጭራሽ ጭራሽ በቃ ፍቅረኛ ራሱ አንዲት ፍቅረኛ እዚህ እንደጀመረና እሷ ጋር ራሱ በ15 ቀን እንደተለያየ፣ በኢጃዛ ቤት የተነሳ እሷ ጋር እንደተለያየ ያንን አውቃለሁኝ።
በኢጃዛ ቤት ማለት ከሴቶች ጋር ነው እንደሚኖረው እሱ የወንዶች?
አይደለም፣ አይደለም። በኋላ ስንጋባ እኔ አለኢን መጥቼ አንቺን ለማግኘት አለኢን አልመጣም። እኔ ደግሞ ስራዬ እዚህ ዱባይ ማነው ሻርጃ ነው። ከዚህ ተነስቼ እዛ አልመጣም። አንቺ ደግሞ ከዛ ተነስተሽ እዛ አትመጭም። ከተጋባን በኋላ ሌላ ጠብ ውስጥ እንዳንገባ ብዬ በዛ ተለያየን። 15 ቀን አልቆየንም በፍቅር ብሎ የእሷን ነግሮኛል። ሌላ አንድ ነገር አላውቅም እኔ።
ከእሷ ሴት ውጭ ስለ ጠይባም ስለ ዙምራም ኢትዮጵያ ስላለችው ሚስቱም አልነገረሽም?
በፍጹም በፍጹም፣ ጭራሽ አግብቼ ጭራሽ አላውቅም። ወረብል ካባ ነው ያለው ጭራሽ።
እሺ ዙምራ
ማለው እንደዚህ
ቅድሚያ contact ያደረገችሽ ዙምራ ናት ወይስ አንቺ ነሽ? ዙምራን እንዴት እንዳወቅሻት ንገሪኝ።
ዙምራን ያወቅኳት በአረፋ ነበርና ኢጃዛ ቦታ ሄጄ እረፍት ሄጄ ከዛ ስልኩ በጣም busy ሆነ። ለካ ዙምራ ጋር ተደዋውለው ነበረ ሊገናኙ። ከዛ እሷ ቤት ናት፣ እጃዛ ቤት ናት። በጣም busy ሲሆን አነሳሁት ስልኩን። ምሳ እየበላ፣ ምሳ በልቶ ጨረሰና እጁ ሊታጠብ ሽንት ቤት ሲገባ ስልኩን አነሳሁና screenshot አነሳሁና ወደ ስልኬ ላኩት ወደ ስልኬና ጸጥ አልኩ። ምንም እንዳልተፈጠረ በቃ እንደ ድሮ ሆኜ አውርቼው ተጫውቼው ወደ ስራ ቦታ ገባሁኝ። ከዛ ልክ ስራ ቦታ እንደገባሁኝ ደወልኩላት ለልጅቷ ለዙምራ። ለዙምራ ስደውልላት ልክ hi እንዳልኳት ስልኬ ተበላሸ። ቆየው ቆየሁና አንድ ወር ምናምን እንደሰራሁኝ ኢጃዛ አሁንም ወጣሁኝና ስልክ ቀይሬ ወይም ወጣሁና ስልክ ገዝቼ ስመጣ ስልኬን አስተካከልኩ። በዛው እንደወጣሁኝ ስልክ አስተካክዬ ስመጣ ሀቡ ዙምራ ሶስቴ አራቴ ምናምን ደውላልኛለች። ስልኬ ሲከፈት ማለት ነው።
እንዲህ ቁጥርሽን ከየት አመጣች ዙምራ?
መጀመሪያ hi ብያት ነበረ ስልኬ ሳይበላሽ በፊት።
ስልክሽ ከመበላሸቱ በፊት የዙምራን ስልክ ከባልሽ ስልክ ላይ ወስደሽ hi ብለሻት ነበር።
አዎ። ከዛ ዝም ብሎ ስልኬ ጸጥ አለና ኢጃዛ አንድ ወር ስራ ሰርቼ ተመልሼ ኢጃዛ ወጥቼ ስልኬን አስተካክሌ ሌላ አዲስ ስልክ ገዝቼ ወደ ስራ ተመለስኩ። ከዛ ያ ስልክ ሲከፈት ዙምራ አውርተኛለች፣ ሶስቴ ምናምን ደውላልኛለች። ከዛ ያ እንደተደወለልኝ ይቺ ልጅ ማሴት ሳትሆን አትቀርም አልኩና ዝም ብዬ በግምት ደወልኩላት፣ አወራኋት። ሳወራት በጣም አላምነኝ አለች። ማስረጃ ስልክላት ጭራሽ አላምን አለች። በቃ ፎቶ ስልክላት አላምን አለች። ጓደኞቿ ጋር ደግሞ ኒካ ያስተሳሰሯት እዛ አብረው የነበሩ ሰዎች ጓደኞቿ ጋር እያወራች record ኤን እየላከችላቸው text ኤን እየላከችላቸው በቃ ምንም በቃ ሀሳብ እየተቀያየሩ እነሱ ሊያምኑኝ አልቻሉ። በሳር በመከራ በግድ ያሳመንኳት ማለት ነው። አመነች። ከዛ በኋላ ማለት ነው አያደርግም ብላ።
ማለት እኔ አያደርግም ታይሆን በዛን ሰዓት እሱ ለመሰለል ወይንም ደግሞ አዲስ እንዴት እንደነገርኩሽ እኛ እንዴት ጣላን ነው እነሱ ኒካ ያሰሩት።
ያለማመን ሳይሆን እሷ ምን መሰለሽ አቡ፣ ያለማመን ሳይሆን እሱ ሊሰልላት መስሏታል። እኔ ልኮ
ያ ማለት ለማናደድ ምናምን ከዛ ውጭ ያለው ለማናደድ እንደሆነ
ነግሪያት አላምንም ስትልሽ አንቺ ምን አረግሽ?
ሁሉም ነገር አስረዳኋት። ማመንና ያለማመን ያንቺ ጉዳይ ነው። አመንሽም አላመንሽም እንደዚህ እንደዚህ አድርጎኛል። እኔም የማውቀው ነገር አልነበረኝም። ኒካ የለኝም፣ አግብቼ አላውቅም፣ ልጅ የለኝም፣ ትዳር የለኝም። እዛ ሀገር ከመጣሁ ገና 2 ዓመት ይሄ ነው። ደላላ በልቶ የተሰቃይቼ መስጊድ ስራ ድሬ ምናምን ብሎ ምስኪን ሆኖ ነው የቀረበኝ ምናምን አልኳት። ከዛ በኋላ ተማመን ማውራት ጀመር። ይኸውልሽ ዙምራ አወቅሽ አይደለ? እኔ ሌላ የማውቀው ከሱ ጀርባ የምፈልገው ነገር ስላለኝ ይሄንን አታውሩ አትንገሪ ምናምን ተባባልን። እኔ እና እሷ ጨረስንና ጓደኛውን peace ሆኜ ቀረብኩት ምስኪን ሆኜ። ከዛ ከጓደኛው ደግሞ ኢትዮጵያ ሚስት እንዳለችው ጦይባ የምትባል እዚህ ሚስት እንዳለው እንደገና ደግሞ ከዙምራና ከጦይባ መካከል ሀቡ ይሄ የእሱ ጓደኛ ኢትዮጵያ ገብቶ ነበር።
እሺ።
ከዙምራና ከጦይባ መካከል ማለት ነው። ከዛ ኢትዮጵያ ገብቶ የእሱን ቤተሰብ ሊያይለት ደሴ ሄዶ ነበረ የእሱ ጓደኛ። ከዛ የእሱ ጓደኛ ደሴ ሄዶ እሷን የእሱን ቤተሰቦች ሊያዩ የእሱን ሚስት እንጀራ እየበላ ቤቷ ተቀምጦ ምን ይለዋል መሰለች ደውሎ ኒካ ሰርልኝ አንዲት ቆንጆ ልጅ አይቼ ነው ይለዋል። በአባቴ ጋር ተነጋገርና ኒካ ሰርልኝ ይለዋል። እኔ የአንተ ሚስት እንጀራ እየበላሁ እቤታችሁ ተቀምጬ እናንተ ቤት ሆኜ ልጆችህን እያየሁኝ የአንተን አባት አናግሬ ኒካ ላስር ነው አላስርም ብሎ ተጣልተው በዛ ከዛ መጥቶ 3 ወር ተኮራርፈዋል እዚህ። ከዛ ያቺ ልጅ ጋራ ሆቴል ለሆቴል ሲሮጡ ምን ሲሉ ምን ሲሉ ወደ 5,000 ብር ጨርሰዋል። የልጅቷን ብር ማለት ነው። ከዛ የልጅቷን ብር ጨርሰው እቺ ልጅ ጋር ሲጣሉ መጨረሻ ላይ ተጣሉ። ተጣሉና ዙምራ ጋር ተገናኙ። በኋላ ላይ አሉ ማነው ጦይባ ጋር።
እቺ ልጅ ማለት የትኛዋ ናት? ሆቴል ለሆቴል
ሌላ ከዙምራና ከጦይባ መካከል አለች ሌላ።
ኧረ ዝም በይ።
ወረበል ካባን ወላሂ ለአዚም።
የት ኢማራት ውስጥ ነው?
ኢማራት ውስጥ ማለት ነው።
ጉድ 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 ጉድ።
አቡ እንግዲህ ያልተገባ ልትሆን ትችላለች ማለት አለኒካ ዝም ብለው ጓደኝነት ማለት ነው።
እኮ አንቺ ግን ሰምተሽ አንቺ ሰውየውን አትወጂውም። ዙምራ ዝም ብለሽ ለሆነ ጥቅም ያገባሽው እንጂ እንዴት አትቃጠይም? ማለት የምትወጂው ወንድ
ማለት እኔ ይሄን አልሰማሁም። በነገራችን ላይ እኔ ይሄን አልሰማሁም።
ይሄ እኮ የውዴታና የጥላቻ መንገድ ሳይሆን በቃ ለማዳን።
ቅጥል ነው የምለው ባሌ ከሌላ ሴት ከሆቴል ለሆቴል ሲዞር እንዴ ደም ያፈላል እኮ ጉዳዩ።
አታውቅም።
እኔ እኮ አልመጣሁም የዛን ሰዓት በነገራችን ላይ ከእኔ
መሰላትም አትወደውም። ልንገርሽ አይደል ሀዊ፣ አንቺ ነሽ የምትወጂው፣ አንቺ ነሽ ትክክለኛ ሚስት ተቆርቋሪ እንጂ እሷማ ይኸው ከሆቴል ሆቴል ለሆቴል ዞሮ ከሴት ጋር ምንም አልመሰላትም፣ ሳቀች። That means ሰውየውን ለሌላ ነገር ነው የፈለገችው። አትወደውም፣ አታፈቅረውም።
ከዛ ያቺ ሴት ጋር እንደዛ እየሆነ ሲሮጥ ሲሮጥ ከዛ በኋላ ይሄኛው ጓደኛው ከኢትዮጵያ ዱባይ ይገባል። ከኢትዮጵያ ዱባይ ሲገባ መጥቶ እዚህ ይሄኛው ጓደኛው ኢትዮጵያ ሚስት አለው፣ እዚህ ሚስት አለው። እዚህ መጥቶ ሚስቱ ቤት ሄዶ ሲያርፍ ቀጥታ ቤቱን ታውቃለች። ይችኛዋ እቺ ኒካ የሌላት ዝም ብላ ሆቴል ለሆቴል አብራ ስትሄድ የነበረችዋ ማለት ነው። ኒካ የላቸውም። ከዛ ቀጥታ እሱ ቤት ትሄድና ጓደኛ 5,000 ብር
አንዴ ለሳይንት follow እንዲያደርጓት ዝም ብለን time እንዳንገል ይቅርታ። አንዴ guys፣ ሳይንት ለረጁ የረጁ follow ነው። ሳይንት የረጁ follow ናት። ሳይንትን follow አድርጉና የሳይንት follow በሞላው ልክ ለረጁ የገንዘብ ሽልማት ትሰጣታለች። ሳይንት የረጁ challenge ናት። ስለዚህ ሳይንትን follow አድርጓት። Thank you። እሺ ቀጥ ይቅርታ።
እሺ፣ እና ከዛ ይሄኛው ልክ እዚህ እንደገባ አወቀችና ጓደኛ ቤት ነው ብሎ እሱ ኢትዮጵያ ገብቷል፣ አባቴ ሄዶ ኒካ ያስርልኛል ብሎ ስለነገራት እችኛዋ ይሄኛው already ጓደኛውን ታውቀዋለች። ከዛ እዛ ቤቱ ትሄድና ጓደኛ እንደዚህ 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 ይሄን ያህል ብር በልቶኛል ብላ እቤት ድረስ ሄዳ አልቅሳበት፣ እኔም ማውቀው ነገር የለኝም፣ እናንተ እሱ ጋር ወሬ ትጨርሱና የፈለጋችሁትን ታረጉና እኔን እየመጣችሁ ትወቅሳላችሁ፣ እኔም ማውቀው ጉዳይ የለኝም ብዬ ከእሷን መለስኳት አለ።
የቷ ናት መታ አልቅሳ ለጓደኛው ጓደኛ ብሬን በላ ያለችው? የትኛዋ? ሆቴል ለሆቴል አብራ የዞረችው?
ሆቴል ለሆቴል አብራ የዞረችው።
በእሷ ብር ነበር እንዴ ሆቴል ለሆቴል እየዞሩ 5,000 ብር የጨረሰው?
በእሷ።
በኢማራት ምድር?
በኢማራት ምድር።
የኢማራት 5,000 ነው እንዴ? እኔ እኮ የኢትዮጵያ መስሎኛል። 5,000 ድርሃም ነው እንዴ?
5,000 ድርሃም።
በራሷ ብር ነበር ሆቴል ለሆቴል ይዟት ሲዞር የነበረው። እንደው እሱ ቢሆን ምን አለ በሴት ብር።
እንደዛ አድርጎ ከዛ ቤት ድረስ መታ እንደዛ አለችኝ። እኔ ምን አውቃለሁ ታዲያ? እስኪ ኒካ እንኳ ቢኖርሽ ኖሮ ሀዊ ኒካላት፣ ዙምራ ኒካላት፣ ጦይባ ኒካላት፣ ኢትዮጵያ ያለችው ሚስቱ ኒካላት። እሺ ችግር የለውም፣ እነሱን ኒካ ሲተሳሰር አለሁኝ ቢሆነ ቢሆን እንኳ አብሬ እንኳ እነሱ እንኳ ነገር ቢያመጡብኝ ይችላሉ፣ ሀቅ አላቸው። አንቺ ኒካ የለሽ ወደ ታይወር ላይ የምትሮጪው ብቻሽን ነው። እኔ ምን አድርግ ነው የምትይ ብዬ መለስኳ ከቤት ያለኝ።